መገናኛ አካባቢ የሚገኝ ጸጥ ያለ መንደር ነው። 7 ወይም 8 የሚሆኑ ልጅ ያቀፉ አፍላ ታዳጊዎች እየተሳሳቁ ከአንድ ትልቅ ግቢ በመውጣት ላይ ነበሩ። ሁሉም ልጅ ያዘሉና በዕድሜ ለእናትነት ገና መምሰላቸው ትኩረት ይስባል። ምን እየተባባሉ እንደሆነ ለመስማት ያጓጓል። እነሱን አልፈን ወደ ውስጥ ዘልቀን ገባን። ሰላም ጤና ይስጥልን ውድና የተከበራችሁ የናቲ YouTube ቻናል ተከታታዮች እንደምን አላችሁ? ባላችሁበት ቦታ ሁሉ ሰላማችሁ ይብዛ። ዛሬ ስለ አንዲት ወጣት ታሪክ ላቀርብላችሁ ወደድኩኝ። የወጣቷ ታሪክ በጣም አሳዛኝና አስተማሪ ታሪክ ነው። ለዚህ አስተማሪና ቁም ነገር አዘል ለሆነው ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። የ23 ዓመት ወጣት ነች። ከገጽታዋ ምንም ነገር ማንበብ አይቻልም። ገጽታዋም ሆነ ሁለንተናዋ ጸጥ ያለ ነው። ከዓመታት በፊት ወደዚህ ግቢ ስትመጣ የስራ ማመልከቻ ለማስገባት ወይም ስራ ለመጀመር አልነበረም። ይልቁንም በእናቷ ልጅ በወንድሟ ተደፍራ ከደረሰባት ከባድ አካላዊና ስነልቦናዊ ጉዳት ለማገገምና መጠለያ ለመሻት ነበር። የደረሰባት ነገር ሰውን እንድትፈራ አድርጓት ነበርና በሙሉ አይኗ ሰውን ማየት ያስፈራት ነበር። ቃላት አውጥታ መናገር ይከብዳት እንደነበረም ታስታውሳለች። ከባድና እጅግ አሳዛኝ ሕይወት አሳልፌያለሁ ትላለች ጊዜውን በማስታወስ። የጉዳቷ መጠን በሕይወት እየኖርኩ ነው የማያስብል ቢሆንም ያንን ቀን አልፋ ዛሬ ላይ ቀና ብላ መራመድ ችላለች። ዛሬ የምትፈልግበትን መድረስና ህልሟን መኖር እንደምትችልም በእርግጠኝነት ትናገራለች። ዛሬ ያኔ ተደፍራ የተጣለችበትና ለተደፈሩ ሴቶች ድጋፍ የሚያደርገው የሴቶችና የህፃናት ማረፊያ ውስጥ ለመስራት ችላለች። ምንም እንኳን ያን ጊዜ ማስታወስ ቢያማትም ያለፈችበት መንገድ ሴቶች ለጾታ ጥቃት እንዳይጋለጡ አስተማሪ ይሆናል የሚል ጽኑ እምነት ስላላት የሆነችውን ትናገራለች። ሊያስተምራት አዲስ አበባ ያመጣት ትልቅ ወንድሟ ፖሊስ ነበር። ያኔ እሷ የ16 ዓመት ታዳጊ ነበረች። የሚኖሩት ወንድሟ በተከራየው ቤት ነበር። ልጅ ስለነበርኩ ብዙ ነገር አላውቅም፣ መናገርም አልችልም ነበር። ሰው ሳይ ተመሳሳይ ጥቃት ያደርሱብኛል ብዬ ፍራቻ ነበረኝ በማለት የነበረችበትን የስነ ልቦና ስብራት ታስታውሳለች። ሰው አይቷት ምስጢሯን የሚያውቅ ይመስላት ስለነበር ትምህርት ቤት መሄድና መመላለስ፣ ክፍል ውስጥ መቀመጥ እጅግ ስለከበዳት ትምህርት ቤት መሄድ አቆመች። ወንድሟ ለ5 ዓመታት አብረው ሲኖሩ ደፍሯታል። በዚህ ጊዜ ውስጥም 3 ጊዜ ጽንስ እንድታቋርጥ እንዳደረጋት ትገልጻለች። ልጅነትና የስነ ልቦና ቀውስ እንዲሁም ወንድሟ ስለሚያስፈራራት ለማንም ምንም ትንፍሽ ሳትል እንድትቆይ አድርጓት ነበር። ይኖሩ ከነበሩበት ቤት ለቀው ሌላ የክራይ ቤት የገቡበት አጋጣሚ ግን ጉዳቷን አውጥታ ለመናገር እድል ሰጣት። በአጭር ጊዜ ውስጥ ሁኔታዋን ያስተዋሉ አዲሷ የቤት አከራያቸው አንድ ቀን ለምንድነው ሰውን ማትቀርቢው፣ ዘመዱ ነሽ ወይ ሲሉ ድንገት ጠየቋት። ሁለቱም ጥያቄዎች ለእሷ እጅግ ከባድ ነበሩ። ከምትኖርበት ስቃይ መውጣት ትሻ ነበርና አለባብሶ እንደ ነገሩ መልስ መስጠት አልፈለገችም። በሌላ በኩል ደግሞ እውነቱን መናገር መከራ ሆነባት። እንደምንም ከራሷ ጋር ታግላ የሆነችውን ለአከራያዋ ተናገረች። በነገሩ በጣም የደነገጡት አከራያዋ ይዘዋት በአቅራቢያ ወደሚገኝ ፖሊስ ጣቢያ ለመሄድ ምንም አላመነቱም። ከፖሊስ ጣቢያ በኋላ ነበር የተደፈሩ ሴቶች ወደሚያስጠልለውና የሕግ አገልግሎት ድጋፍ ወደሚደረገው የሴቶች ማረፊያ ልማት ማህበር የተወሰደችው። ነገሩ ወደ ሕግ ከሄደ በኋላ ጉዳዩን የሰሙት ቤተሰቦቿ እሱ እንዲህ አያደርግም፣ ልጅ ስለሆነች ነው እንዲህ ያለ ነገር የምታወራው በማለት በፍጹም ሊያምኗት አልቻሉም። በተለይ ትልቅ እህቷም ካለማመን አልፋ የወንድማችን ስም ለማጥፋት ያልሆነ ሆነ እያልሽ ነው በሚል ብዙ ሞግታታለች፣ ዝታበታለችም። ከእናቴ ውጪ ቤተሰብ ሁሉ እንደ ቆሻሻ ተጸየፈኝ በማለት ተበዳይ ሆና እንዴት የበዳይ ዕዳ ተሸካሚ እንደሆነች ትናገራለች። በሌላ በኩል ፖሊስ ጣቢያ በሄደችበት ወቅት ያየችውን አቀባበል እንደሷ ያሉ የተደፈሩ ሴቶች ይባስ ፈርተው እንዳይናገሩ የሚያደርግ እንደነበር ታስታውሳለች። ሐዘኔታ በሌለው አንደበት ነይ እዚህ ጋር እዛ ጋ እስከ ዛሬ ምን ትሰሪ ነበር ትባላለች። ይህ የእሷ ብቻ ሳይሆን የብዙ ሴቶች አስከፊ ዕጣ ፈንታ ነው። በማህበረሰቡ እንዲህ ስላደረግሽ ነው፣ እንደዛ ባታደርግ ኖሮ በሚሉ የምክንያት ደርዳሪዎች ለመደፈራቸው ራሳቸው ጥፋተኛ ተደርገው አንገታቸውን እንዲደፉ የተደረጉ ሴቶች ቤት ይቁጠራቸው። በቀድሞ መጠለያዋ በዛሬዋ የስራ ቦታ በወንድም በአባት በአያቶቻቸውም ጭምር የተደፈሩና የወለዱ ሴቶች ጭምር አጋጥሟታል። ሁሉም በቤተሰባቸውና በማህበረሰባቸው ለመደፈራቸው ጥፋተኛ የተደረጉና የተወገዙ መሆናቸውን ትናገራለች። እኔ ስለ ሕግ ብዙም አላውቅም፣ ግን ካለፍኩበት ካየኸው በሕግ በኩል ያለው ነገር ብዙም ደስ አይለኝም። በተለያዩ ምክንያት ደፋሪዎች ነፃ ሆኖ የሚሄድ እድል ያገኛሉ። በተመሳሳይ በእሷ ጉዳይም ክስ ተመስርቶ የነበረ ቢሆንም ክሱ የትም ሳይደርስ ወንድሟ ሳይጠየቅ መቅረቱን ትናገራለች። ህመሜን ተቋቁሜ ችሎት ላይ ቢቆምም መጨረሻዬ አላማረም። እዚህ ላይ ብዙ ማለት አልፈለግም ትላለች። ባደረገችው በተደጋጋሚ የጽንስ ማቋረጥ የማህፀን ጉዳት ደርሶባታል። ለረጅም ጊዜ ሕክምና ስትከታተል ቆይታለች። በዚሁ ምክንያት ዛሬ ከባድ የወገብ ህመም ስላለባት ለቃለ መጠየቁ ባገኘናት ወቅትም በሐኪም የታዘዘ የወገብ መደገፊያ ቀበቶ አድርጋ ነበር። ይህ ሁሉ ቢሆንም ግን በጣም የተጎዳሁት በስነ ልቦና ነው። በተለይ የቤተሰቦቼ ነገር በእጅጉ ጎድቶኛል፣ ዛሬም አልወጣልኝም ትላለች። ወደ ማረፊያው ከገባች በኋላም ምግብ መብላት፣ ሰው እንዲቀርባትና እንዲያናግራትም አትፈልግም ነበር። ፍላጎቷ አንድና አንድ ነበር፣ ይህችን ዓለም ለመተው ራሷን ለማጥፋትም ሞክራ ነበር። በመጨረሻ ከዚህ ያወጣት የተደረገላት የስነ ልቦና ድጋፍ እንደነበረ ትናገራለች። ደህና ሆና ወደ ስራ ከተመለሰች በኋላ ደግሞ የተለያዩ የሙያ ስልጠናዎችን ወስዳለች። የሴቶች ማረፊያ ልማት ማህበር ከሙያ ስልጠና በተጨማሪ ለተደፈሩ ሴቶች ራሳቸውን ከጥቃት መከላከል ይችሉ ዘንድ የቴኳንዶ ስልጠና የሚሰጥ ሲሆን እሷም ይህንን ስልጠና ወስዳለች። ሰዎች በጣም ሲጎዱ ብዙ ነገር አይፈልጉም። ምንም ነገር መስማትም መረዳትም ላይፈልጉ ይችላሉ። ቢሆንም ግን ሰውን ለመርዳት የሚፈልጉ ብዙ ሰዎች ስላሉ መጀመሪያ እኛ ለመረዳትና ወደፊት ለመራመድ ፈቃደኛ መሆን አለብን ትላለች። ካጋጠማት አካላዊና ስነ ልቦና ጥቃት ሰቆቃ ለመውጣትና ከባዱን ቀን ለማለፍ ብርታትን ያገኘችው ከራሷ ነበር። ራሴን ማመኔ የተበላሸ ሕይወቴን ማስተካከል እንደምችል ማመኔ ረድቶኛል ትላለች። ባይናገሩም ከእሷ የበለጠ ከባድ ነገር ያሳለፉ ሴቶች ይኖራሉ ብላ ታስባለች። ማህበረሰቡ የእንደዚህ ያሉ ሴቶች ታሪክ ሰምቶ መጠቋቋሚያ እያደረገ እንደገና ቁስላቸውን ባያደሙ በታሪካቸው ብዙ እንዲማሩና የተሰበሩትም ቀና እንዲሉ ማድረግ ይቻል ነበር የሚል እምነት አላት። ሸርብ ጠምጥመው ስብር ብለው የሚሄዱ ሴቶችን ሳይ ሁሌም የኔ ታሪክ ይመስለኛል የምትለው ወጣቷ በእንደዚህ ያለ አጋጣሚ ለምታገኛቸው ሴቶች ምንም ባታደርግላቸው እንኳን ገፍታ እንደምታናገራቸውና እንደምሰማቸው ትናገራለች። ማህበረሰቡ የሴቶች ጉዳይ ግድ እንደሚለው ከተማረና ካመነ በብዙ መልኩ እንደሷ የተደፈሩ ሴቶችን ሊያግዝ የሚችልበት መንገድ እንዳለ ታምናለች። ከሁሉም በላይ ደግሞ በዚህ ጥቃትን መከላከል እንደሚቻል ይሰማታል። ሕፃናትም ይሁኑ ታዳጊዎች ያሉ ቤተሰቦች በሉ፣ ጠጡ፣ ለበሱ እና ትምህርት ቤት ሄዱ መጡ ከሚለው ባሻገር ቤት ውስጥ ሆነው ውጭ ልጆች ላይ ጥቃት ሊፈጸም እንደሚችል ማወቅ አለበት። ይህም ልጆችን ለመጠበቅ ያስችላል ትላለች። የቀድሞ ጾታዊ ጥቃት ተከላካይ ማህበር የአሁኑ የሴቶች ማረፊያ ልማት ማህበር በደረሰባቸው ጥቃት የተጎዱ፣ የተሰበሩና ማን ይፈልገኛል ብለው ራሳቸውን ማጥፋት የሚፈልጉ በርካታ ሴቶችን ለመደገፍ ጥረት ያደርጋል። ለተደፈሩ ሴቶች የህግ ድጋፍና የሙያ ስልጠና በመስጠት ከ15 ዓመታት በላይ አስቆጥሯል። የድርጅቱ መስራች ወይዘሮ ማሪያ ሙኒር ማን ይፈልገኛል በሚል ራሳቸውን ለማጥፋት ሞክረው የነበሩ ሴቶች ከፍተኛ ትምህርታቸውን ተከታትለው ሕይወታቸውን ተቀይሮ ማየት ለእሳቸው ትልቅ ነገር እንደሆነ በየጊዜው ምሳሌ የሚሆኑ ሴቶችን ታሪክ ለሚያወጣው ተምሳሌት ገጽ ተናግረዋል። ማህበሩ በአዲስ አበባ፣ በደሴና በሌሎች ቅርንጫፎች እያገለገሉ የሚገኙ ኢንጂነሪንግ፣ ማናጅመንትና ሌላ ሌላም ያጠኑ ወጣቶች ሴቶች አቅፏል። ታሪኩን የነገረችን ወጣትም አዲስ አበባ ውስጥ በሙያ አሰልጣኝነትና በኃላፊነት እያገለገለች ነው። ቪዲዮን እንደወደዳችሁ ተስፋ አደርጋለሁ እና ከወደዳችሁ like እና share ማድረጋችሁን አትርሱ። Subscribe ያላደረጋችሁ subscribe በማድረግ ቤተሰብ ሆናችሁ እንደዚህ አይነት አስተማሪና ቁም ነገር አዘል ቪዲዮችን እንድትከታተሉ ጋብዛችኋለሁ። እስከ መጨረሻው ስላዳመጣችሁኝ ከልብ አመሰግናለሁ። በቀጣዩ ቪዲዮ እስከምንገናኝ ቸር ያቆየን።